መዲና ላይ መዘየር የሚቻሉ ቦታዎች፣ መዲና ላይ መዘየራቸው የሚቻል ቦታዎች። ወሸዱ ረሕሊ ኢለይሂ ወደዛም ስንቅን ጓዝን ይዞ መጓዝ የሚቻል ቦታዎችን የምናይበት ሲሆን አልመሰለቱ አልኡላ እዚህ ባብ ውስጥ የመጀመሪያው ነጥብ ዚያረቱ መስጂድ ነቢ የረሱልን ሰለላሁ ዐለይሂ ወሰለም መስጂድ መዘየር የተመለከቱ ህግጋትን የምናይበት ነጥብ ነው። تسن زيارة مسجد النبي የረሱልን ሰለላሁ ዐለይሂ ወሰለም መስጂድ መዘየር ሱና ነው። وشد الرحل إليه የነቢዩን መስጂድ ለመዘየር ብሎ ጓዝ ጠቅልሎ መጓዝም ሱና ነው። في أي وقت من أيام السنة ከዓመቱ ቀኖች ውስጥ በየትኛውም ቀን ላይ የረሱልን ሰለላሁ ዐለይሂ ወሰለም መስጂድ ለመዘየር ብሎ መጓዝ ይቻላል። سواء أكان ذلك قبل الحج أم بعده የነቢዩን መስጂድ መዘየሩ ከሐጅ በፊትም ይሁን ከሐጅ በኋላ፣ በሐጅ ወርም ይሁን ከሐጅ ወር ውጪ ምንጊዜም የረሱልን መስጂድ ሄዶ መዘየር ሱና ነው። وليس لها وقت خاص የነቢን መስጂድ ለመዘየር ኻስ የሆነ ወቅት የለው፣ የተገደበ ወቅት የለው። ولا دخل لها في الحج የነቢዩን መስጂድም ይሁን ቀብር መዘየር ከሐጅ ጋር ምንም አይነት ግንኙነት የለው። ሐጅና መዲናን መዘየር ምንም አይነት ግንኙነት የለው። የሐጅ ስራ ሙሉ ያለው መካ ላይ ነው። وليست من شروطه መዲናን መዘየር የነቢዩን መስጂድ መዘየር ከሐጅ ሸርጦች መሃልም አይደለም። ولا من واجباته ከሐጅ ግዴታዎችም መሃል አይደለም። لكن ነገር ግን ينبغي لمن قدم إلى الحج ለሐጅ የመጣ ሰው ይገባዋል أن يزور مسجده صلى الله عليه وسلم የነቢዩን መስጂድ መዘየር ይገባዋል። قبل أداء فريضة الحج ሐጅ ከማድረጉ በፊት أو بعده ወይም ደግሞ ሐጅ ካደረገ በኋላ የነቢዩን መስጂድ መዘየር ተገቢ ነው። ነገር ግን ዋጅብ አይደለም። እንደዚሁ ደግሞ የሐጅ መስፈርትም አይደለም። የሐጅ ግዴታ ውስጥ የሚካተት አይደለም። ከሐጅ ጋር በምንም መልኩ ግንኙነት የለው። ነገር ግን ለሐጅ የመጣ ሰው መዘየሩ ተገቢ ነው ብለናል። وبخاصة በተለይ ደግሞ من يشق عليه السفر إلى هذه الأماكن ወደ መዲና መጓዝ የሚከብደው ሰው ሲሆን በፈለገው ጊዜ ባሰበው ጊዜ ወደ መዲና መጓዝ የማይችል ሰው ሲሆን ደግሞ ለሐጅ በመጣበት አጋጣሚ የነቢዩን መስጂድ መዘየሩ ይመከራል፣ ሱናም ነው። فلو مر الحجاج بالمسجد النبوي ለሐጅ የመጡ ሰዎች በመስጂድ ነቢ በኩል ቢያልፉና وصلوا فيه እዛ ገብተውም ሶላት ቢሰግዱ لكان أرفق بهم ለነሱ የተሻለ ነው፣ ቀላል ነው። وأعظم لأجرهم የበለጠ አጅርም እንዲያገኙ ያደርጋቸዋል። ولجمعوا بين الحسنيين ሁለት መልካም ነገሮችንም እንዲሰበስቡ እንዲያገኙ ያደርጋቸዋል። ምንድናቸው ሁለት መልካም ነገሮች ማለት? أداء فريضة الحج የሐጅን ግዴታ መወጣትና وزيارة المسجد النبوي للصلاة فيه የነቢዩ መስጂድ ውስጥ ለመስገድ ብሎ የመጓዝን የሁለት መልካም ነገሮችን አጅርም እንዲቋደሱ ያደርጋቸዋል። በየጊዜው መዲናን ሄዶ መዘየር የቻለ ሰው በየትኛውም ጊዜ ላይ ሄዶ ሊዘይር ይችላል። ላክን ከሳውዲ ግዛት ውጪ የሚመጡ ሰዎች ለሐጅ በመጡበት አጋጣሚ ከሐጅ በፊት ወይም ከሐጅ በኋላ መዲና ሄደው የነቢዩን መስጂድ ቢዘይሩና ቢሰግዱ የተሻለ ነው። ቀስዳቸውና ዓላማቸው መስጂድ ውስጥ ሶላት መስገድ ሊሆን ይገባል። ንያቸው መዲናን ሲዘይሩ የነቢዩ መስጂድ ውስጥ ሶላት ለመስገድ የሚል ንያ አቅደው ሊሆን ይገባል። مع العلم كما سبق ከላይ እንዳሳለፍነው ጠንቅቆ ሊታወቅ ይገባዋል። بأن هذه الزيارة ይህ ዚያራ የነቢዩን መስጂድ የመዘየሩ ፕሮግራም ليست من مكملات الحج ሐጅን ከሚያሟሉ ይሄ ካልተደረገ ሐጅ ይጎድላል ከሚባሉ ነገሮች አይደለም። ولا دخل لها فيه በጭራሽ ከሐጅ ጋር ግንኙነትም የለውም። ይሄ የተደጋገመበት ምክንያት ብዙ ሰዎች መዲና መዘየርና ሐጅን ስለሚያስተሳስሩት፣ ብዙ ሰዎች መዲናን መዘየርና ሐጅን ስለሚያስተሳስሩት። ዑምራና ዚያረቱ መስጂድ ነቢም ግንኙነት የለውም። ሐጅና ዚያረቱ አልመስጂድ ነበዊም ግንኙነት የለውም። ላከን ከሩቅ የሚመጣ ሰው ለሐጅ በመጣበት አጋጣሚ መስጂድ መዲና ሄዶ የነቢዩን መስጂድ ቢዘይርና ሶላት ቢሰግድበት የተሻለ። መስጂዱ የሚዘየረው ለሶላት ነው፣ ለማየት ብቻ አይደለም።
وكذلك ጉዞ የሚደረገውም ቀብር ለመዘየር አይደለም። የነቢዩን ቀብር ለመዘየር ብሎ መጓዝ አይቻልም። መስጅዱ ውስጥ የነቢዩ መስጅድ ውስጥ ሶላት መስገድ ልዩ አጅር ስላለው ልክስ ልሰግድ በሄድከበት ስታልፈ ቀብሩን ብዘየር ችግር የለም። فالحج ሐጅ كامل وتام የተሟላ ነው። بدون هذه الزيارة መዲናን ሳትዘይር እንኳ አጠናቀህ ብትመለስ ሐጅህ ሙሉ ነው፣ ሌላ ነገር እስካላጎደልክ ድረስ። ولا ارتباط بينها وبين الحج በሐጅና መዲና መስጅድን በመዘየር መሃል ارتباط የለም፣ ምንም አይነት ትስስር ግንኙነት የለም። البتة በጭራሽ። በዚህ ዙሪያ የመጡ ሐዲሶች በሙሉ ضعيف ናቸው፣ ውሸት ሐዲስ ነው፣ ወደፊት ይመጣል። والأدلة على مشروعية شد الرحال لمسجده والصلاة فيه كثيرة። የነቢዩን መስጅድ ለመዘየር የነቢዩ መስጅድ ውስጥ ሶላት ለመስገድ ብሎ መጓዝ እንደሚቻል የሚያሳዩ ደሊሎች ብዙ ናቸው። አንደኛው قوله صلى الله عليه وسلم ቀጥሎ ያለው የነቢዩ ንግግር ነው። لا تشد الرحال ስንቅ ይዞ ጉዞ ብሎ ከቤት መውጣት አይቻልም إلا إلى ثلاثة مساجد ወደ ሶስት ቦታዎች እንጂ አጅር አገኝበታለሁ ብሎ ስንቅ ይዞ መጓዝ አይቻልም ወደ ሶስት መስጂዶች እንጂ። አንደኛው المسجد الحرام ነው የመካ መስጂድ። ሁለተኛው መስጂዱ ረሱል ነው عليه الصلاة والسلام የመዲና የነቢዩ መስጂድ። ومسجد الأقصى ሌላኛው ደግሞ መስጂዱል አቅሳ ነው ፍልስጤም ውስጥ ያለው። وقوله በሌላኛው ሐዲታቸውን ብለዋል صلاة في مسجدي هذا በዚህ መስጂዴ ውስጥ የሚሰገድ ሶላት خير ይሻላል ይበልጣል من 1000 صلاة فيما سواه ከሱ ውጪ ባሉ መስጂዶች ከሚሰገድ 1000 ሶላት ይበልጣል። إلا المسجد الحرام መስጂዱል ሐራም ሲቀር። እኔ መስጂድ ውስጥ የሚሰገድ ሶላት ሌላ መስጂድ ላይ ከሚሰገድ ከ1000 ሶላት ይበልጣል መስጂድ አልሐራም ሲቀር። መስጂድ አልሐራም ላይ የሚሰገድ ሶላት 100,000 አጅር ያሰጣል። መስጂድ ነቢ የሚሰገድ ሶላት 1000 አጅር ያሰጣል። መስጂዱል አቅሳ ውስጥ የሚሰገድ ሶላት ደግሞ 500 አጅር ያሰጣል። እነዚህ ሶስት ቦታዎች ላይ ዒባዳ ለማድረግ ብሎ ጓዝን ይዞ መሳፈር ችግር የለው። ከነዚህ ከሶስት ቦታዎች ውጪ ዒባዳ ለማድረግ ብሎ መጓዝ አይቻልም። إذن የረሱልን صلى الله عليه وسلم መስጂድ መዘየር እዛ ውስጥ መስገድ ልዩ አጅር አለውና ለዚህ ብሎ መጓዝ ይቻላል። መስጂድ ነቢ፣ መስጂድ አልሐራምና መስጂድ አልአቅሳ ውጪ ያሉ የትኛውን ቦታ ላይ ዒባዳ ለማድረግ ተብሎ ጉዞ አይቻልም። ከዚህ እንደምንረዳው ሀገራችን ላይ አንዳንድ ሰዎች ረመዳን ሲገባ የተለያዩ ክፍለ ሀገር ከተማዎችን በመምረጥ ኢዕቲካፍ እቀመጣለሁ ብለው ይሄዳሉ። ከዚህ ሐዲስ ይህ ስህተት እንደሆነ እንረዳለን። ኢዕቲካፍ ስትቀመጥ ባለህበት አካባቢ ተቀመጥ። ሌላ ሀገር ሄዳለሁ ካልከም መካ፣ መዲና፣ ቤተል መቅደስ ሄደህ ተቀመጥ። ከዚህ ውጪ ዒባዳ አደርጋለሁ ብሎ ጓዝ ይዞ መጓዝ አይቻልም። ወከዛሊክ ሀገራችንም ላይ ሌሎችም ቦታዎች ላይ የተለያዩ ሷሊሕ የሚሏቸው ሰዎችን መቃብር ለመዘየር ጉዞ ሲያደርጉ ታያለህ። አንዳንዶች ረመዳንን ሁሉ እዛ ሄደው ሲጾሙ ታያለህ። ወንጀለኛ ናቸው፣ ጉዟቸውም ሐራም ነው። ከመስጂድ አልሐራም ከመስጂድ ነቢ ውጪ ወደ የትኛውም ቦታ ለዒባዳ ብሎ መጓዝ ሐራም እንደሆነ ዑለሞች ተስማምተዋል። ወመዓ ዛሊክ ይሄን የጣሱ የተወሰኑት አብሬት እያሉ የተወሰኑት ደግሞ ሼኸና ሁሴን እያሉ ኢላ አኺሪሂ ሲጓዙ ታያቸዋለህ። ፈላ ሐውለ ወላ ቁወተ ኢላ ቢላህ። فهذه النصوص እነዚህ የሐዲስ ጥቅሶች تدل ያመላክታሉ على مشروعية زيارة مسجد النبي የነቢን صلى الله عليه وسلم መስጂድ መዘየር እንደሚቻል للصلاة فيه እዛ ውስጥ ለመስገድ ብሎ لفضلها ومضاعفة أجرها እዛ ውስጥ የሚሰገድ ሶላት ልዩ ትሩፋት ስላለውና አጅሩም እጥፍ ድርብ ስለሚሆን። وتدل أيضا እነዚህ ሐዲሶች እንደዚሁ ያመላክታሉ على أنه እነሆ يحرم شد الرحال لغير هذه المساجد الثلاثة ከነዚህ ከሶስቱ መስጂዶች ውጪ ወዳለ ወደ የትኛውም ቦታ ጓዝ ይዞ ስንቅ ይዞ ለዒባዳ ብሎ መጓዝ እንደማይቻልም ሐዲሶች ያመላክታሉ። وقصد المدينة للصلاة في مسجد النبي የነቢዩ መስጂድ ላይ ለመስገድ ብሎ ወደ መዲና መጓዝ مشروع የሚቻል ነገር ነው። في حق الرجال والنساء ለወንዶችም ለሴቶችም لما تقدم من عموم الأدلة السابقة ከላይ ያለፈው ሐዲስ አጠቃላይ ስለሆነ ደሊሉ ለወንድም ለሴትም። اللهم إلا ሴቶች ማሕረም ከሌላቸው ይከለከላሉ። ሴቶች ማሕረም ከሌላቸው ያለ ማሕረም አትሄዱ ይባላል። አማ ማሕረም ካላቸው አሊያ ደግሞ እዛው መዲና ውስጥና መዲና አቅራቢያ ያሉ ቦታዎች ላይ ከሆነ ያሉት ለብቻቸው ሄደው መስጂድ ነቢ ውስጥ ገብተው ሊሰግዱ ይችላሉ። አማ ከይፍየቱ ዚያራ የዚያራውን አፈጻጸም በተመለከተ ፈኢዛ ወሰለ አልሙሳፊሩ ኢለል መስጂድ ወደ መዲና የተጓዘው ሰው ልክ መስጂድ ሲደርስ استحب له ለሱ ሱና ይሆንለታል أن يقدم رجله اليمنى ቀኝ እግሩን ማስቀደም፣ حال دخوله المسجد መስጂድ ሲገባ ቀኝ እግሩን ማስቀደም፣ ويقول الدعاء المشروع የተደነገገውን ዱዓ ማለትም عند دخول أي مسجد ማንኛውም መስጂድ ሲገባ የሚባል የተለመደ ዱዓ አለ። ያን ዱዓ ማለትም ሱና ይሆንለታል። بسم الله والصلاة والسلام على رسول الله اللهم افتح لي أبواب رحمتك። ይህ የተለመደና ማንኛውም መስጂድ ላይ ስንገባ የምንለው ዱዓ ነው። የነቢዩ መስጂድ ስትገባም ቀኝ እግርህን በማስቀደም ይሄን ዱዓ ብለህ ትገባለህ። وليس لمسجده ለነቢዩ መስጂድ የለውም ذكر مخصوص ራሱን የቻለ የነቢዩ መስጂድ ውስጥ ሲገባ ብቻ የሚባል ዱዓ የለም። የትኛው መስጂድ ሲገባ የሚባለው ዱዓ ነው የሚባለው። ثم بعد ذلك መስጂድ ዱዓውን አድርጎ ከገባ በኋላ يصلي ركعتين في أي مكان من المسجد መስጂድ ላይ የትኛውም ቦታ ላይ ረክዓተይን ይስገድ። وإن صلاها في الروضة ረውዳ በመባል የሚታወቀው ቦታ ላይ እችን ረካተይን ቢሰግድ فهو أفضل የተሻለ ነው። ረካተይኑን ረውዳ ላይ ቢሰግደው فهو أفضل የተሻለ ነው። لقوله صلى الله عليه وسلم ነቢዩ ስላሉ ما بين بيتي ومنبري በቤቴና ወይም በአይሻ ቤትና በሚንበሬ መሃል روضة من رياض الجنة የጀነት ጨፌ አለ ስላሉ መስጂድ ነቢ እንደገባ ማንኛውም ቦታ ቢሰግድ ጥሩ ከመሆኑ ጋር ረውዳ ላይ ሄዶ ቢሰግድ ግን የበለጠ ነው የተሻለ ነው አሉ። ይህ የመጨረሻው ሐዲስ ሶሒህ የሆነ ቡኻሪና ሙስሊም እንደዚሁ ሌሎችም የዘገቡት ሐዲስ ሲሆን የተለያዩ አልፋዞች አሉት፣ የተለያዩ ቃላት አሉት። ሶሒሁ ቃል ይሄ ነው። ما بين بيتي ومنبري روضة من رياض الجنة የሚል። በአንዳንድ ሪዋያዎች ما بين قبري ومنبري የሚላል፣ ይሄ ضعيف ነው። ما بين قبري ومنبري የሚል አለ፣ ضعيف ነው። በአንዳንድ ሪዋያዎች ما بين بيت عائشة ومنبري የሚል አለ፣ ይሄ ከማዕና አንፃር ሶሒህ ነው። ነቢያችን الصلاة والسلام የተቀበሩት የዓኢሻ ቤት ውስጥ ስለሆነ ማለት ነው። روضة من رياض الجنة የሚለውን በተመለከተ ዑለሞች የተለያዩ አስተያየቶች አሏቸው። በቤቴና በሚንበሬ መሃል የጀነት ጨፌ አለ ማለታቸው ምን ማለታቸው ነው ብለው ዑለሞች የተለያዩ አስተያየት ሰጥተዋል። የተወሰኑ ዑለሞች ይህ ኸበር ነው፣ ነቢያችን الصلاة والسلام በቤታቸውና በሚንበራቸው መሃል ጀነት እንዳለ ነግረውናል፣ ሌላ ምንም ትርጉም የለውም። እዛ ቦታ ላይ መስገድም ይሁን መቅራትም ይሁን ልዩ የሚያስገኘው አጅር የለም ብለዋል። ሌሎች ደግሞ ይህቺ ቦታ ወደፊት እንዳለች ወደ ጀነት ተነስታ ትወጣለች ብለው ፈስረዋል። ይህ ስለሆነም እዛ ቦታ ላይ ዒባዳ ማድረግ፣ ቁርአን መቅራት፣ ሶላት መስገድ፣ ዱዓ ማድረግ፣ ዝክር ማለት ጀነት ለመግባት ሰበብ ይሆናል ብለዋል። ሌሎች ደግሞ እዛ ቦታ ላይ መቀመጥ ጀነት ውስጥ የሚሰማ አይነት ስሜት እንዲሰማ ያደርጋል ብለዋል። እዛ ቦታ ላይ መቀመጥ ጀነት ውስጥ የሚሰማ ጡማእኒና፣ ሰዓዳ፣ ራሓ እንዲሰማ ያደርጋል ማለት ነው እንጂ እዛ ቦታ ላይ ልዩ አጅር አለው ማለት፣ እዛ ቦታ ላይ ዒባዳ ማድረግ ልዩ አጅር አለው ማለት አይደለም ብሏል። አልዑሙም እንዳልነው ኺላፍ አለበት። ከዚህ ሐዲስ እንደምንረዳው ግን ለቦታው ልዩ ልዩ ፈድል አለው፣ ልዩ ትሩፋት አለው። ነቢያችን ሰላቱ ወሰላም ይህም መናገራቸው እዛ ቦታ ላይ ኸይር ስራ መስራትም ጀነት የመግባት ሰበብ እንደሚሆን መግለጽ ፈልገው ነው ብለዋል። አልጀነቱ ተሕተ አቅዳሚ አልኡመሃት እንደተባለው ማለት ጀነት ያለው ከእናቶች እግር ስር ነው እንደተባለው ማለት አልጀነቱ ተሕተ ዚላሊ አስዩፍ እንደተባለው ጀነት ከሰይፎች ጥላ ስር ነው ያለችው። ጀነት የፈለገ በሰይፍ ጥላ ስር ይሆናል፣ ሰይፍ አናቱ ላይ የረፈበት ማለት። እንደዚሁ ጀነት የፈለገ ለእናቱ ይተናነስ ማለት፣ እንደዚሁ ጀነት የፈለገ ረውዳ ላይ ኢባዳ ያድርግ ማለት ነው ያሉ ዑለሞች አሉ። ሆኖም ባልንበት ጊዜ ሰዎች በጣም እዛ ጋር ሲታገሉ ይታያል፣ ዘሕማ ሲፈጥሩ ይታያል። እዛ ቦታ ላይ ምንም አይነት ትሩፋት የለውም። ነቢዩ እዛ ጋር ቦታው ጀነት ነው ብለው ተናገሩ እንጂ ዒባዳ አድርጉበት አላሉም ያሉ ዑለሞች ረውዳ ላይ መሰግደውም የመስጂዱ ቅጥር ግቢ ውስጥ የትኛውም ቦታ ላይ መሰግደውም ሰላት አንድ ነው ብለው ነው የሚናገሩት። ላኪን አዛሂር ወላሁ ተዓላ አለም ረውዳ ላይ መቀመጡ ሶላት መስገዱ ሰዎችን አዛ ካላደረገ አንተንም ልብህን መሽጉል ካላደረገ ጥሩ ነው። ለመስገድ ብለህ እዛ ጋር ሌላ ቦታ ላይ ሁለት ሁለት ረካ እየሰገድክ አጅር የምታገኝበትን ጊዜ በሰልፍ ቆመህ አታሳልፈው። ወከዛሊክ ፈርድ ሰላት ላይ ሱናው እዛ መስገድ ሳይሆን በላጩ صف الأول صف الثاني ሄዶ መስገድ غير ذلك። ሰበቡ ምንድን ነው? ካሉ ቦታዎች ሁሉ ያው መካ የሚበልጥ ከመሆኑ ጋር መዲና ላይ روضة من رياض الجنة ለምን ተባለ የተባለ እንደሆነ ተዓቡዲ ነው። والله تعالى أعلم። ነቢያችን الصلاة والسلام በዚህ መልኩ ነግረውናል። ምክንያቱም እንደሆነ አልተነገረንም ነው። ومن زار مسجده صلى الله عليه وسلم የነቢ መስጂድ የዘየረ ሰው ينبغي له ይገባዋል፣ أن يحافظ ሊጠብቅ ይገባዋል፣ على أداء الصلوات الخمس فيه አምስት ወቅት ሰላቶችን ጠብቆ የመስገድን አደብ ሊጠብቅ ይገባዋል። وأن يكثر فيه من الذكر والدعاء ዝክርና ዱዓም ሊያበዛ ይገባል መስጂድ ውስጥ እስካለ ድረስ። وصلاة النافلة في الروضة الشريفة የተከበረው ረውዳ ላይም ተጨማሪ ሱናቶች ሰላቶችን በተደጋጋሚ ሊሰግድ ይገባዋል ከተቻለ ማለት ወላ ሰው ነዛ ሊያደርግ አይገባው። احتسابا للأجر والثواب الجزيل ምንዳና ከፍተኛ አጅርን ፈልጎ ማለት እንደው ለዩልኝ ለይስሙልኝ ሳይሆን፣ ረውዳ ላይ ሰገድኩኝ ብሎ ለማውራት ሳይሆን፣ ረውዳ ላይ ሆኖ ፎቶ ተነስቶ ለመልቀቅ ሳይሆን፣ የዘመኑ የሪያ በሽታ የያዛቸው ሰዎች ከአላህ ይልቅ ለሰው ብለው ነው ስራ የሚሰሩት። ገና መካ አልደረሰም ዑምራ ሄጃለሁ ያለ ፎቶ እየተነሳ ይለጥፍልሃል። ገና ከቤቱ አልወጣም ለሄድ ነው በዱዓ አረሳችሁም አትርሱኝ ይላል። ለማን ብለህ ነው ዑምራ የምታደርገው? ይሄ በዘመኑ የመጣ በሽታ ነው። ደጋግ ቀደምቶች ወንጀላቸውን ከሚደብቁት በላይ ኸይር ስራቸውን ይደብቁ ነበር። ዛሬ ሰዎች ወንጀላቸውን ይደብቃሉ፣ ኸይር ስራቸውን ሚዲያ ላይ ይለቃሉ፣ ሸበካ ላይ ይለቃሉ። ለሰው ብሎ ሐጅና ዑምራ ያረገ ሰው የቅያማ ቀን አላህ ፊት ሲቆም ለነሱ ብለህ ካደረክ ሰዎች ሂድ አጅር ተቀበል ይባላል። እኔ ዘንድ አጅር የለህም፣ እነሱ እንዲያደንቁህ እነሱ ማሻአላህ እንዲሉህ ነው ያረከውና ሂድ አጅሩን እነሱ ይስጥህ ይባላል። በል በዚህም ያበቃም ይቀጣል። ከአላህ ውጪ ላላ አካል ብሎ ኸይርን ስራ የሰራ ሰው፣ ሰው እንዲያደንቀው ሰው እንዲያመሰግነው ብሎ የሰራ ሰው አጅርም አያገኝም፣ በዚህ ስራውም ይቀጣል። ኢኽላስ ይኖራል። የግድ ካልሆነ በስተቀር አታሳውቅ። ባለንበት ጊዜ ተደብቆ መሄድ በጣም ከባድ ነው። የተለያዩ መንገዶች አሉ ሰዎች የሚያውቁበት። አንተ ግን ፈልገህ አትናገር። ልሄድም ላልሄድም እችላለሁ ያልክ አታውራ። እንድትናገር የሚያደርግህ ضروري ነገር ከሌለ ማለት ነው። ኢኽላስ ሙሂም ነው። ኢኽላስ ደግሞ አስቸጋሪ ነው። ኢኽላስን ለማግኘት ከሚረዱ ነገሮች መሃል መልካም ስራን አለመናገር ነው፣ ዝም ማለት። ደጋግ ቀደምቶች አላህን ፈርተው አልቅሰው ሰው ሲመጣባቸው እና ሲያናግራቸው ጉንፋኑ እንዴት ጠንካራ ነው ይሉ ነበር። ወከዛሊክ እየቀሩ ሳለ ሰው ሲገባባቸው ቁርአናቸውን ጋቢያቸው ስር ይደብቁት ነበር። በይነማ ዛሬ ምንም አይቀራበትን ቁርአን መኪና ጠብሎን ላይ አስቀምጦ በፀሐይ ያንጋጋል። አላህ አላህ في الإخلاص። ولا ينجو إلا المخلصون፣ ولا ينجو إلا المخلصون። የሚድኑ ኢኽላስ ያላቸው ሰዎች ብቻ ነው። የሚሰሩ ሰዎች ብዙ ናቸው። ለአላህ ብሎ ጥርት አድርገው የሚሰሩ ግን በጣም ጥቂቶች ናቸው። ስለዚህ ረውዳ ላይ احتسابا لماذا للأجر والثواب الجزيل ትልቅ ምንዳ ከአላህ ፈልገህ መሆን አለበት። ለዩልኝ ለይስሙልኝና ሄጃለሁ አድርጌያለሁ ለማለት መሆን የለበትም። አስለን ይህ ፎቶ በመሰረቱ ሐራም ነው፣ በሸሪዓችን የተከለከለ ነው። ነቢያችን الصلاة والسلام የቅያማ ቀን የአላህ ቁጣ ቅጣቱ የሚበረታባቸው ሰዎች መሃል አንዱ ፎቶ የሚያነሱ ሰዎች እንደሆኑ ተናግረዋል። أحيوا ما خلقتم ይባላል። አስመስላችሁ የሰራችሁትን መኽሉቅ ነፍስ ዝሩበት ይባላል። ሁለት ስንዴዎችን ሁለት ገብሶችን ቋጥሩ ይባላል። መቼም ሁለት ገብስ መቋጠር አይችልም። መቼም ደግሞ ባነሳው ፎቶ ነፍስ መዝራት አይችልም። እስካልቻለ ድረስ ደግሞ ይቀጣል። ረሱላችን الصلاة والسلام ሽርክ ምድር ላይ እንዲፈጠር የመጀመሪያው ሰበብ ምንድን ነው? ፎቶ ነው። በኑህ ዘመን የነበሩ ሳሌሕ ሰዎችን ምስላቸውን መቃብራቸው ላይ ሰርተው እንዲተክሉ ሸይጣን አድርጓቸው በዚህ ነው ሽርክ የተጀመረው። ለዚህ ነው ነቢያችን الصلاة والسلام በፎቶ ዙሪያ ብዙ የተናገሩት። 60 የሚደርሱ ሐዲሶች አሉ በፎቶ ዙሪያ ብቻ። በፎቶ ዙሪያ ብቻ 60 የሚደርሱ የነቢ ሐዲሶች አሉ። ይሄ ሁሉ ከመኖሩ ጋር እገሌ ፈቅዷል ይላል። هنا تقول له قال رسول الله قال الله ومن أظلم ممن ذهب يخلق كخلقي ማን ግፈኛ አለ ማን በዳይ አለ እኔ የፈጠርኩትን አይነት ፍጡር ለመፍጠር ከሚሞክር ሰው የበለጠ ብሎ። አላህ ሰው ልጅን ሙሉ አድርጎ ፈጥሮታል። እኔ በእጅ አንስቼ ካሜራ ይዤ ፎቶ አነሳዋለሁ። ምን ያደረኩኝ ነው? አላህ የፈጠረውን አይነት ለመፍጠር የሞከርኩኝ ነው። ይሄ ማን ነው ትላለህ ስታሳየው፣ ነዓም የሰዎቹ እገሌ ነው ይላል። የሚያውቁትን ሰው ፎቶ አንስተህ አምጥተህ ስታሳያቸው ይሄ ማን ነው ስትላቸው እገሌ ነው ይላል። አንተ ይሄ ማን ነው ብትባል እገሌ ነው ትላለህ። خلقت كخلقي هذا كلام عظيم. ومن أظلم ممن ذهب يخلق كخلقي። እስቲ አቅም ካላቸው ዝንብ ይፍጠሩ ይላል አላህ ሱብሓነሁ ወተዓላ። እስቲ አቅም ካላቸው ስንዴ ይፍጠሩ። ለምን ከአላህ ጋር ትጋጫለህ? በተለይ ባለንበት ዘመን ደግሞ በእጁ ሁሉም ሰው ካሜራ ይዛል። ድሮ እንካ ይሄን ነገር ለማድረግ ፎቶ ቤት መሄድ፣ ሰዓት ማባከን፣ ብር መክፈል ነበር። ሱብሃንአላህ፣ እየበላ ፎቶ ያነሳል፣ እየተኛ ፎቶ ያነሳል፣ እየተጓዘ ፎቶ ያነሳል፣ መኝታ ቤትም ፎቶ ያነሳል፣ መኪና ውስጥም ፎቶ ያነሳል። ለአላህ ቁጣ ለምን ራስህን ትዳርጋለህ? ضرورة ከሆነ ለመታወቂያ አንሳ፣ ለመንጃ ፈቃድ አንሳ፣ ለፓስፖርት አንሳ። አማ በተረፈ ሓጃ ለሌለው ነገር አላስፈላጊ ለሆኑ ነገሮች አታንሳ። ሰላም ይሻላል። አንዳንድ ዑለሞች ፈቅደዋል ነው ብዙ ሰዎች፣ አንዳንድ ዳዒዎች ይነሳሉ። አንተ ተከተል የተባልከው ዑለሞችን ዳዒዎችን ሳይሆን ማንን ነው? በአንደኛ ደረጃ ረሱልን። የዳዒዎች ስራና የዑለሞች ስራ ከነብዩ ስራ ጋር ከተጋጨ ማን ይቀድማል? የነብዩ ንግግር ይቀድማል። 60 የሚደርሱ ሐዲሶች አሏቸው ፎቶ ዙሪያ። አንዳንድ ዑለሞች ይህ ፎቶ፣ ይህ ንግግር፣ ይህ ሐዲስ የሚመለከተው ስዕልን ነው አሉ። خلاص ሐዲሱን ضعيف ነው ብለውት ሐዲሱ አይሰራበትም ብለው ሳይሆን በዚህ ሐዲስ ነብዩ የተናገሩት ስዕልን ነው ሐውልትን ነው እንጂ ፎቶ ካሜራን አይመለከትም አሉ። ሌሎች ደግሞ እጅግ በጣም በርካታ ዑለሞች ሁሉንም ፎቶ ይመለከታል አሉ። ኺላፍ ተፈጠረ። አንተ ለአኼራ የምትጨነቅ ከሆነ ማድረግ ያለብህ ምንድን ነው? መተው። ኺላፍ ያለበትን ነገር መተው። የቅያማ ቀን አላህ አላነሳህም ፎቶ ብሎ አይቀጣህም። አንስተሃል ግን ብሎ ሊቀጣህ ይችላል። ሰላሙ ይሻላል። ወከዛሊክ ስንት ውርደቶች የመጡ ነው በፎቶ ምክንያት። ካሜራው ላይ ሞባይሉ ላይ የተለያዩ የሚስቱን የሴት ልጆቹን የራሱንም አደብ በጎደለው መልኩ የተነሳውን ፎቶ ሰብስቦ የያዘ ሞባይልን ለሆነ ሰው ይሰጣል። አላህ የማይፈራ አደብ የሌለው ሰው የሰው ሞባይል ዝም ብሎ ይጎረጉራል። ከዛ በኋላ ውርደትን ያለ ቀልብ መድረቁ ደግሞ ድንበር ካለፈ ፎቶውን ወደ ራሱ ይልካል፣ ወደ ሌላም ያስተላልፋል። ከዛ ሸሪዓችን አንድ ነገር ሲከለክል ያለ በቂ ምክንያት አይደለም። ወከዛሊክ ፎቶ ማንሳት ከከባድ ወንጀሎች መሃል አንዱ ነው። ፈተቂላሃ አዩሃ አልሙሰዊር። አማ ሰላቱል ፈሪደቲ ፈርድ የሆነ ሶላትማ ፈልአውላ የተሻለው للزائر መዲናን የሚዘይር ሰው ወገይሪሂ እዚያም የሚኖሩ ሰዎች ቢሆኑ أن يتقدم إليها ويحرص على الصفوف الأولى صف الأول ላይ ቀደም ብሎ ተገኝቶ ሊሰግድ ይገባዋል። المرغب فيها ما استطاع صف الأول ን ቀድማችሁ ያዙ፣ صف الأول ላይ ስገዱ ተብሎ በአጠቃላይ ስለተነገረ ረውዳ ላይ ፈርዱ ሰላትን ከመስገድ صف الأول ላይ መስገድ የተሻለ ነው። لأنها مقدمة على الروضة ምክንያቱም صف الأول ከረውዳ ቅድሚያ የሚሰጠው ነው። ሱና ሶላት ከሆነ ረውዳ ላይ ገብተህ መስገድ ከቻልክ ስገድ። ፈርድ ከሆነ ግን ረውዳን ጥለህ ወደ صف الأول ወደ صف الثاني ሄድ ነው። المسألة الثانية ሁለተኛው ነጥብ زيارة قبره عليه الصلاة والسلام የነቢዩን ቀብር የመዘየር አደቦችና ስነ ስርዓቶች የምናይበት ነው። إذا زار المسلم ሙስሊም ሲዘይር المسجد النبوي የነቢዩን መስጂድ ሲዘይር የነቢዩ መስጂድ ላይ ሰግዳለሁ ብሎ ሲሄድና ሲዘይር استحب له ለሱ ሱና ይሆንለታል። زيارة قبره عليه الصلاة والسلام የነቢዩን ቀብር መዘየር ሱና ይሆንለታል። وقبري صاحبيه أبي بكر وعمر የአቡበክርና የዑመርንም ቀብር መዘየር ሱና ይሆንለታል። لأنها የነቢዩንና የሰሓቦቻቸውን ቀብር መዘየሩ تابعة لزيارة مسجده عليه الصلاة والسلام የነቢዩን መስጂድ ከመዘየር ጋር ተያያዥ ነው። وليست هي أصل القصد መዲና ለመዘየር ስትነሳ መነሻህና ዓላማህ እሱ መሆን የለበትም። የነቢዩን ቀብር መዘየር መሆን የለበትም ዓላማ። አንተ የነቢዩ መስጂድ ላይ ሶላት ሰግጄ አጅር አገኛለሁ፣ አንድ ሶላት እዛ መስጂድ ውስጥ ሌላ ቦታ ከሚሰገድ ከ1000 ሰላት ይበልጣል መስጂድ አልሐራም ሲቀር ብለህ ነይተህ ሂድ። በሄድክበት እግረ መንገድህ የነቢን ዓለይሂ ሰላቱ ወሰላም መቃብር መዘየር ትችላለህ። هذه هي الزيارة المشروعة በዲናችን የሚፈቀደው የነቢዩ የቀብር ዚያራ ይሄ ነው። የነቢዩ የቀብር ዚያራ በዲናችን የሚፈቀደው ይሄ ነው። መስጂድ ነቢን ለመዘየርና በመስጂዱ ለመስገድ ብለህ በሄድክበት እግረ መንገድህ የነቢን ቀብር መዘየር ይፈቀድልሃል። ንያህ ምን መሆን አለበት? መስጂዱ ላይ ሰላት ለመስገድ ብለህ መሆን አለበት። ሰግደህ ስታበቃ በዚያው እግረ መንገድህ ቀብሩን ብዘየር ችግር የለውም። ولا يشرع شد الرحل إليها የነቢይን ቀብር ለመዘየር ብሎ ጓዝ ጠቅልሎ መሳፈር አይቻልም። ከቤት ስትወጣ ከሀገር ስትነሳ የነቢይን ቀብር ለመዘየር ብለህ መሄድ አይቻልም። بل شد الرحل لزيارة قبور الأنبياء የነቢያትን ቀብር ለመዘየር والصالحين የደጋጎችን ቀብር ለመዘየር ብሎ መሄድና والأماكن الأخرى غير المساجد الثلاثة ከመስጂድ አልሐራም ከመስጂድ ነቢና ከመስጂድ አልአቅሳ ውጭ ያሉ ሌላ ቦታዎችን ለመዘየር ብሎ ጓዝ ጠቅልሎ መነሳትና መሳፈር انعقد الإجماع የዑለሞች ስምምነት ጸድቋል። على تحريمه ሐራም ለመሆኑ ከመስጂድ ነቢ ከመስጂድ አልሐራም ከመስጂድ አልአቅሳ ውጪ አጅር አገኝበታለሁ፣ ዒባዳ አደርግበታለሁ ተብሎ ሌላ ቦታ መሳፈር እንደማይቻል ዑለሞች ተስማምተዋል። እዛ ቦታ ላይ ሄዶ ዒባዳ ማድረግ፣ እዛ ቦታ ላይ ሄዶ ሰላት መስገድ ልዩ አጅር አለው ብሎ መጓዝ የሚቻለው ወደ እነዚህ ወደ ሶስት ቦታዎች ነው። ومن فعله ከሶስቱ ቦታዎች ውጪ ወዳለ ቦታ ለዚያራ ብሎ የሄደ ሰው فهو عاص بنيته وآثم بقصده፣ በንያው ወንጀለኛ ነው። አልሞት ወደ ሄደ ቦታ በመሄዱም ተጠያቂ ነው አላህ ዘንድ سبحانه وتعالى። لمفهوم الحديث الوارد في شد الرحال ወደ ሶስት ቦታ እንጂ መጓዝ አይቻልም ከሚለው ሐዲስ እንደምንረዳዋል። ነቢ صلى الله عليه وسلم لا تشد الرحال إلا إلى ثلاث مساجد ወደ ሶስቱ መስጂዶች እንጂ ጓዝን ጠቅልሎ ሙሳፊር ሆኖ መጓዝ አይቻልም ሲሉ ከዚህ የምንረዳው ምንድን ነው? ከዚህ መስጂድ ውጪ ከነዚህ ከሶስት መስጂዶች ውጪ ወዳለ ቦታ መጓዝና መሳፈር እንደማይቻል ነው። ቅድም እንዳልነው የተለያዩ የወልዮች የሳሊሖች ቀብር እያሉ በየዓመቱ የተወሰኑትን ረመዳን ላይ፣ የተወሰነውን ከረመዳን በፊት፣ የተወሰነውን ረጀብ ላይ፣ በየሳምንቱ ጁሙዓ፣ በየወሩ ኢላ አኺሪሂ ሄደው የሚዘይሩ አሉ። ሌሎች ደግሞ ነቢዩ የተወለዱበት ቦታ፣ ነቢዩ ወህይ የወረደበት ቦታ ወገይሪ ዛሊክ እዚህ ቦታ ላይ ሄዶ ዒባዳ ማድረግ፣ አላህን መለመን፣ ዱዓ ማድረግ አይቻልም። የፊትና በርም ይሆናል። አማ ከይፍየቱ ዚያራ የነቢዩን መስጂድ ከዘየረን በኋላ በዛው እግረ መንገዳችን የነቢዩን ቀብር የዘየረን እንደሆነ የዚያራው አፈጻጸም ፈዐለ ዛኢሪ ለዚያራ የሄደ ሰው ይገባዋል አን የቂፈ ቲጃሃ ቀብር ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ቀብር ፊት ለፊት ሊቆም ይገባዋል። ቢአደቢን አደብ ይዞ፣ ወኸፍድ ሰውቲን ድምፁን ዝቅ አድርጎ፣ ثم يسلم عليه ለነቢዩ ሰላምታ ያቀርባል። ቃኢለን እንዲህ እያለ አሰላሙ ዐለይከ ያ ረሱለላሂ ወረሕመቱላሂ ወበረካቱሁ ብሎ ለነቢዩ ሰላምታ ያቀርብ። እዛ ሲደርስ ፊቱን ወደ እሳቸው ወደ ቀብሩ ሊያዞር ይገባዋል። ድምፁን ደግሞ ዝቅ ሊያደርግ ይገባዋል። ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢ ተብሏል። ድምፃችሁን ነቢዩ ጋር ጮክ አታድርጉ ተብሏል። ሐየን ወመይታ ሐታ ሐዲታቸው ሲቀራ ድምፅ ጮክ ማድረግ ይከለከላል ብሏል አይማዎች ረሒመሁሙላህ ተዓላ። ከዛ ሰላሙ ዐለይኩም አሰላሙ ዐለይከ ያ ረሱለላሂ ወረሕመቱላሂ ወበረካቱሁ ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነቢዩ ስላሉ ማ ሚን አሐድን ማንኛውም ሰው ዩሰሊሙ ዐለየ እኔ ላይ ሰላምታ አያቀርብም ኢላ ረደላሁ ዐለየ ሩሒ አላህ ነፍሴን ሩሔን መልሶልኝ ሐታ አሩድ ዐለይሂ ሰላም አላህ ሩሔን ቢመልስልኝ እንጂ ሐታ አሩደ ዐለይሂ ሰላም ሰላምታን መልስለት ዘንድ ብለዋል። ማንኛውም ሰው ነቢዩን ሰላም ዐለይከ ያ ረሱለላህ ያለ እንደሆነ አላህ ስብሓነሁ ወተዓላ ነቢዩ ላይ ሰላምታ ላቀረበው ሰው መልስ እንዲሰጡ ነቢያችንን ሕያው ያደርጋቸዋል። ወኢን ቃለ ዛኢሩ አሰላሙ ዐለይከ ያ ኺረተላሂ ሚን ኸልቂሂ أشهد أنك قد بلغت الرسالة وأديت الأمانة ونصحت الأمة وجاهدت في الله حق جهاده اللهم آته الوسيلة والفضيلة وابعثه المقام المحمود الذي وعدته اللهم اجزه عن أمته خيرا ቢል فلا بأس ምንም ችግር የለውም አሉ። የላይኛውንም ዱዓ ሰላምታ ማቅረብ ይቻላል። እንደዚሁ ደግሞ በሁለተኛ ደረጃ ያለው السلام عليك يا خيرة الله من خلقه አንተ የሰው ልጆች ሁሉ ምርጥ የሆንከው ሰው ሆይ የአላህ ሰላም አንተ ላይ ይሁን ቢል ችግር የለውም። ናም ነቢያችን የሰው ልጆች ሁሉ ምርጥ ናቸው። ነገር ግን በህይወት እያሉ አትበሉኝ ይሉ ነበር። የሰዎች አለቃ ሲባሉ አሰይዱላህ አለቃ አላህ ነው ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ አንዱ መጥቶ ያ ኸይረል በሪያ ሲላቸው ዛከ አቢ ኢብራሂም ብለው ዓለይሂ ሰላቱ ወሰላም አንተ የፍጥረታት ሁሉ ምርጥ ሲላቸው ይሄማ አባቴ ኢብራሂም ነው ብለው ዓለይሂ ሰላቱ የሰው ልጆች ሁሉ ምርጥ ኢብራሂም ነው ማለታቸው። ይሄ ለተዋዱዕ ራሳቸውን ዝቅ ለማድረግ ማለት ነው። የሚገባቸውን ሁሉ ስጣቸው፣ ላክን ድንበር አትለፍ ነው። መንዙማ ላይ ሰዎች እንደሚሉት ሰማይ ምድር የተፈጠሩት ደሳቸው ነው፣ የተፈጠሩት ከኖር ነው ኢላ አኺሪሂ በምርቃና የተሞላ ንግግር አንዳንዱ ኩፍር ደረጃም የሚያደርስ ነው። ላ ተጥሩኒ ከማ አጥረት አነሳራ ዒሳ ብነ መርየም፣ ክርስቲያኖች ዒሳን እንዳ ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ እኔ የአላህ ባሪያ ነኝ ብለው ዓለይሂ ሰላቱ ወሰላም። ፈቁሉ ዐብዱላሂ ወረሱሉ የአላህ ባሪያ ነኝ የአላህ መልእክተኛ በሉኝ ብሏል ዓለይሂ ሰላቱ ወሰላም። ثم بعد ذلك ከዛ በኋላ يسلم على أبي بكر وعمر አቡበክርና ዑመርን ሰላም ይላል። ويدعو لهما ለእነሱም ዱዓ ያደርግላቸዋል። ويترحم عليهما የአላህን ረሕመትም ይጠይቅላቸዋል። لما أثر የተገኘ ጥቅስ ስላለ ወይም ደግሞ የተወራ ነገር ስላለ عن ابن عمر ከዓብዱላህ ብን ዑመር أنه አብዱላህ ብን ዑመር ታላቁ ሰሓቢ كان إذا سلم على الرسول صلى الله عليه وسلم የረሱልን ቀብር ዘይሮ ለነቢዩ ሰላምታ ሲያቀርብ وصاحبيه እንደዚሁ ሁለት የነቢዩን ጓደኞችን ካጠገባቸው የተቀበሩ አቡበክርና ዑመር ላይ ሰላምታ ሲያቀርብ لا يزيد على قوله ቀጥሎ ካለው ንግግር ሌላ ተጨማሪ ንግግር አይናገርም ነበር። ምን ነበር? السلام عليك يا رسول الله፣ ሰላም አንተ ላይ ይሁን የአላህ መልእክተኛ ሆይ። السلام عليك يا أبا بكر፣ ሰላም አንተ ላይ ይሁን አንተ አቡበክር ሆይ። السلام عليك يا أبتاه፣ አባቴ ሆይ ሰላም አንተ ላይ ይሁን ይሉ ነበር። ثم ينصرف፣ ከዛ በኋላም አብዱላህ ብን ዑመር ከዛ ቦታ ላይ ዞር ይል ነበር። አብዱላህ ብን ዑመር ረዲየላሁ ዐንሁ ከታዋቂ ከትልልቅ ከፉቀሃ ሰሓቦች መሃል አንዱ ነው። የነቢን ዓለይሂ ሰላቱ ወሰላም ቀብር በሚዘይሩበት ጊዜ ይሄን ዱዓ ያደርግ ነበር። ረሱልን ያ ረሱለላህ ብሎ በማዕረጋቸው ይጠራቸው ነበር። አቡበክርን በስሙ ይጠራው ነበር። አባቱን አባቴ ብሎ ይጠራ ነበር። ልጅ ወላጁን በስሙ ሊጠራ አይገባውምና አደብ አይደለም። እነሆ አንተም እዛ ቦታ ላይ ስትደርስ ረሱልን ሰላምታ ካቀረብክ በኋላ አቡበክርና ዑመርን ሰላም ብትላቸው፣ ዱዓ ብታደርግላቸው፣ ረዲየላሁ ዐንሁማ ብትል፣ የአላህን ረሕመት ብትጠይቅላቸው ምንም ችግር የለውም፣ ይቻላል። ራፊዳዎች ከሚያደርጉት በተቃራኒ እዛ ቦታ ላይ ራፊዳ ሺዓ የነቢዩን ቀብር ሰላም ካሉ በኋላ ባገኙት አጋጣሚ የአቡበክርና የዑመርን ቀብር አዋርደው ተርፍ ቃል ተናግረው ከቻሉ ምትፍ ብለው ማለፍ ነው የሚፈልጉት። ላክን ባለንበት ጊዜ አላህ ስብሓነሁ ወተዓላ ተውሂድን ለመነሰር የመረጣቷ የሳውዲ ግዛት ቦታው ላይ እንዲህ አይነት ጠያፍ ተግባር እንዳይፈጸም የሚጠብቁ ሰዎችን በመመደባቸው ምክንያት እንዲህ አይነት ስራ ከመስራት ወደ ኋላ ይላሉ። ላክን በየንግግራቸው ስሰማ አቡበክርና ዑመርን ሲረግሙ ትሰማል። አላሁመ ልዐን አባ በክርን ወዑመር ይሏል። አላህ ሆይ አቡበክርና ዑመርን ርገማቸው ይሏል። በል አንዱ የመጨረሻ ራሱን ሲያዋርድና ጃሂልነቱን ሲያውጅ ጌታዬ ሆይ ጀነት ካስገባህን ጀነት ውስጥ አቡበክርና ዑመር ካሉ አልፈልግም፣ እሳት ይሻለኛል ይላል። አስለን መጀመሪያም የእሳትን መንገድ መምረጡ ነው። አቡበክርና ዑመርን የሚጠላ የሚሰድባቸው ከፍረዋል የሚል ካፍሩ እሱ ነው። ፊዕለን ከፍረዋል ብለው ነው የሚያምኑት ሺዓዎች፣ ራፊዳዎች። ወነሕኑ ነተበረኡ ሚንሁም። ወየሕሩሙ ሐራም ይሆናል ዐለ ዛኢሪ ወገይሪሂ የነቢዩን ቀብር የሚዘይርም ሰው ይሁን ሌላ ሰው ሐራም ይሆንበታል። አተመስሑ ቢልሑጅራ ነቢ ዓለይሂ ሰላቱ ወሰላም የተቀበሩበትን ክፍል ያሉበትን መቃብሩን መተሻሸት፣ አው ተቅቢሊሃ መሳም፣ አው ጠዋፍ ቢሃ ወይም ከዙሪያው መሽከርከር፣ አው ኢስቲቅባሊሃ ሓለ ዱዓ ወይም ደግሞ ዱዓ ሲያደርጉ ፊትን ወደዛ ማዞር፣ አው ሱአሉ ረሱሊ ቀዳእ አልሓጃት ወይም ደግሞ ረሱል ዓለይሂ ሰላቱ ወሰላም ሓጃዬን አውጡልኝ ብሎ፣ ወተፍሪጅ ልኩሩባት ጭንቄን ገላግሉኝ ብሎ ነቢዩን መጠየቅ፣ ወሽፋኢል መረድ ከበሽታ ይፈውሱኝ፣ ወነሕዊ ዛሊክ መሰል የሆኑ ነገሮችን ከረሱል መጠየቅ ይከለከላል። ሊአነ ዛሊከ ኩለሁ ሊላህ ይሄ ሁሉ ከአላህ እንጂ ከማንም አይጠየቅም። ከጭንቅ አውጡኝ ማለት፣ ሓጃዬን አሳኩልኝ ማለት፣ እንደዚሁ አሞኛል ፈውሱኝ ማለት ለአላህ ብቻ ነው። ወላ ዩጥለቡ ኢላ ሚንሁ ከአላህ እንጂ ከማንም አይጠየቅም። ረሱላችንን ጠብቁኝ አይባልም፣ ድረስልኝ አይባልም፣ ፈውሱኝ አይባልም፣ እጄን ያዙኝ አይባልም። የተወሰነው ሽርክ ነው፣ የተወሰነው ወደ ሽርክ የሚወስድ ነው። እንደዚሁ ደግሞ ከቀብሩ ዙሪያ መሽከርከር፣ ቀብሩን መተሻሸት፣ መሳምም የማይፈቀደው የተበሩክ አይነት ነው። ወደ ሽርክም ሊወስድ የሚችል ተግባር ነው። አላህ ዱዓቸውን ሰምቷቸው ግን ቀብራቸውን ከእንዲህ አይነት ነገር አላህ ጠብቆታል። በተውሂድ የተመሰረተ ሱናን የሚጠብቅ ሀገር ላይ ባይሆን ቀብራቸው ያለው ወላሂ ጉታይ ነበር፣ የሽርክ ማታይ ነበር። ሰዎች የዘይነብ ቀብር እያሉ፣ የሁሴን ቀብር እያሉ፣ የዓሊ ቀብር እያሉ የሚያመልኩበት ዘመን ላይ ነው ያለን። በል አህያ ተቀብሮ አህያ የሚያመልኩበት ዘመን ላይ ነው ያለን። ወልይ ነው ብለው አህያውን ማለት ነው። ፈከይፍ የረሱልን ቀብር ቢያገኙት? ፈስተጃበ አላሁ ዱዓአሁ ፈአሓጠሁ ቢጁድራን ይላል። ነቢዩ ዓለይሂ ሰላቱ ወሰላም ጣረሞት ላይ ሆነው አላሁመ ላ ተጅዐል ቀብሪ ወተነን ዩዕበድ ብለው ነበር። ጌታዬ ሆይ መቃብሬን ከአንተ ውጪ የሚመለክ ታቦት አታድርገው ብለው ነበር። አላህ ይህን ዱዓቸውን ሰምቷቸው መዲና ላይ እንዲቀበሩ አድርጓል። መዲናም ደግሞ እስላምን የሚያውቁ ሰዎች የሚያስተዳድሯት ግዛት እንድትሆን አድርጓል። 24 ሰዓት ብትሄድ እዛ ቦታ ላይ ጁኑዶችን ታገኛለህ ነው። ኢንሻአላህ ጁኑዱላህ ወረሱሊ ሽርክ እንዳይፈጠር ብድዓ እንዳይሰራ የሚጠብቁ ሰዎችን ታገኛለህ።
የተውሂድን ምንነት የማያውቁ ሀገራት ላይ ሰዎች ለቀብር ይሳላሉ፣ ለቀብር ስጁድ ያደርጋሉ፣ ቀብር ላይ ይሰግዳሉ። ይህ የሚሰግዱለት ሰው ከነብዩ የትና የት የሚያንስ ሰው ነው። እንዲህ አይነት ሰዎች የነቢይን ቀብር ቢያገኙት ከዛም አይወጡም፣ ከዛም አይጠፉም። በሽርክ አላህን ስብሐነ ወተዓላ በማስቀየም ህይወታቸውን ያቃጥሉ ነበር። አላህ በረሕመቱ ዱዓቸውን ሰምቷቸው እንዲታጠር አድርጓል። ለምን እዛ ተሰራ መስጂዱ ነው ብዙ ጊዜ ጥያቄ የሚነሳው። ለዚህ በተደጋጋሚ መልስ ሰጥተናል። አንደኛው ነቢያት የሞቱበት ቦታ ላይ ነው የሚቀበሩት። ነቢዩ ዓለይሂ ሰላቱ ወሰላም ሞተው የት እንቅበር ብለው ሰሃቦች ሲጨቃጨቁ አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ነቢያት በሞቱበት ቦታ ነው የሚቀበሩት ሲሉ ሰምቻለሁ ብለው ነገሩ አልቆ እዛ በሞቱበት የአይሻ ክፍል ላይ ተቀብሯል። ሁለተኛ ያኔ የነቢዩ አሁን የተቀበሩበት ቦታ መስጂድ አልነበረም። ከጊዜ በኋላ ነው መስጂዱ እየሰፋ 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 ሄዶ ከሰሃቦች በኋላ መስጂድ የሆነው ከዛ በኋላ። ወሀከዛ በቅብላ በኩል አይደለም ያለው፣ መስጂድ ውስጥም አይደለም ያለው። በተቻላቸው በኩል ጀዛሁሙላሁ ኸይረን በተቻላቸው ያክል ከመስገጃ ከመስጂድ አውጥተውታል። ወለይሰት ዚያረቱ ቀብር ነቢ የነቢይን ቀብር መዘየር ወቀብሪ ሳሒበይሂ የሁለቱም ባልደረቦቻቸው የአቡበክርና የዑመርን ቀብር መዘየር ዋጅበተን ዋጅብ አይደለም። ወላ ሸርጠን ፊል ሐጅ የሐጅ ሸርጥም አይደለም። ከማ የዙኑ ባዕዱ ልጁሃል ሚነል ዓማ ብዙ አላዋቂዎች እንደሚገምቱት ሐጅ ያደረገ ሰው የግድ ቀብሩን መዘየር አለበት ብለው እንደሚያምኑት የነቢዩን ቀብርም ይሁን መስጂዱን መዘየር ግዴታ አይደለም። በል ቀብሩን ብቻ ለመዘየር ብሎ መጓዝም አይቻልም። መስጂዱን ለመዘየር ብለው ተጉዘው መስጂድ ውስጥ ከሰገዱ በኋላ እግረ መንገዳቸው ቢዘይሩ ነው የሚመረጠው። بل هي مستحبة في حق من زار مسجد النبي የነቢይን ቀብር መዘየር ሱና ነው። መጀመሪያ መስጂዱን ለዘየር ወይም ደግሞ መስጂዱን ለመዘየር ብሎ ለመጣ ሰው። ولا ارتباط ግንኙነት የለም بينها وبين الحج بتاتا የነቢይን ቀብር በመዘየር መስጂዳቸው በመዘየርና በሐጅ መሃል እንዲሁ በዑምራ መሃል ምንም አይነት ትስስር የለም። وما ورد في هذا الباب من الأحاديث በዚህ ዙሪያ የመጡ ሐዲቶች በሙሉ التي يحتج بها እንደ ማስረጃ የሚያቀርቡት من يقول بمشروعية شد الرحل إلى قبر النبي የነቢዩን ቀብር ለመዘየር ብሎ መጓዝ ይቻላል ብለው የሚሉ ሰዎች የሚያቀርቧቸው ደሊል ቢጤ ሐዲቶች وأنها من مكملات الحج እንደዚሁ ደግሞ የነቢይን ቀብር መዘየር ሐጅን ሙሉ ከሚያደርጉ ነገሮች ናቸው ብለው የሚከራከሩ ሰዎች የሚያቀርቧቸው ሐዲስ የሚባሉ ነገሮች فهي أحاديث ساقطة በሐዲስ አነጋገር ውድቅ የሆኑ ሐዲሶች ናቸው። لا أصل لها መሰረትም የላቸውም። إما ضعيفة ወይም ضعيف ነው፣ أو موضوعة ወይም ደግሞ የተቀጠፈ ውሸት የሆነ ሐዲስ። የነቢዩን ቀብር መዘየር ይቻላል የሐጅም አካል ነው إلى آخر የሚሉ ሰዎች ከሚያቀርቡት ሐዲስ ብለው ከሚያቀርቡት ማስረጃ አንዱ من حج ሐጅ አድርጎ ولم يزرني እኔን ያልዘየረኝ ሰው فقد جفاني በእርግጥ ርቆኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ። ሐጅ አድርጎ እኔን ያልዘየረ فقد جفاني እኔን ርቆኛል አኩርፎኛል። ወሐዲስ እንደዚሁ በሌላ ሐዲሳቸው ምን አሉ? من زار قبري የኔን ቀብር የዘየረ ሰው وجبت له شفاعتي የኔ ሸፋዓ ይገባዋል ጸድቆለታል ብለውም ሐዲስ ያወራሉ። وغيرهما كثير ከነዚህ ውጪም ሌላ በርካታ እንደዚህ አይነት ሐዲሶች አሉ። وكلها ሁሉም لم يثبت منها حديث واحد عن النبي እንዲህ ያሉ ከሚያወሩት ሐዲስ አንድ እንኳ ከነቢዩ የተገኘ ሐዲስ የለም። በል ይልቁንስ جزم بعض أهل العلم አንዳንድ ዑለሞች ወስነዋል ቆርጠዋል። بأنها كلها موضوعة مكذوبة ሁሉም የተቀጠፉና ነቢዩ ላይ የተለጠፉ የተዋሹ ሐዲሶች ናቸው ብለው ደምድመዋል። ኢዘን የነቢይን ቀብር መዘየርና ሐጅ ግንኙነት የለውም። መስጂድ ነቢን መዘየርና ሐጅ ዑምራ ግንኙነት የለውም። ሐጅ ወይም ዑምራ ያደረገ ሰው የነቢይን መስጂድ ቢዘይር ምንም ችግር የለውም፣ ሰላት ለመስገድ ብሎ እግረ መንገዱ በዚያው ቀብሩን መዘየር ይቻላል። المسألة الثالثة የመጨረሻው ሶስተኛው ነጥብ الأماكن الأخرى ሌሎች ቦታዎች التي تشرع زيارتها መዘየር የሚቻል የሆኑ في المدينة النبوية መዲነቱ ነበዊያ ውስጥ ከመስጂድ ነቢ ውጭ ያሉ መዘየር የሚቻል ቦታዎች አሉ። يستحب للزائر المدينة መዲና ለዘየረ ሰው ሱና ይሆንለታል። رجلا كان أو امرأة ወንድም ይሁን ሴት أن يخرج መውጣት متطهرا ሙሉ ውዱእ አድርጎ إلى مسجد قباء ወደ መስጂድ ቁባ መሄድ ሱና ይሆንለታል። ويصلي فيه እዛ ውስጥ መስገድም ሱና ይሆንለታል። ማንኛውም ሰው መዲናን ከዘየረ አሊያ የመዲና ነዋሪም ቢሆን ካለበት ቦታ ከማረፊያው የተሟላ ውዱእ አድርጎ ጀናባ ካለበትም ታጥቦ ጠሃራውን አሟልቶ መስጂዱ ቁባ ሄዶ መስገድ ሱና ይሆንለታል። لفعله عليه الصلاة والسلام ነብዩ ስላደረጉ حيث كان يزور مسجد قباء መስጂድ ቁባን ይዘይሩ ነበር። راكبا አንዳንዴ በግመል ላይ የሄዱ፣ وماشيا ሌላ ጊዜ በእግራቸው የሄዱ፣ ويصلي فيه ركعتين ሁለት ረካ ይሰግዱበት ነበርና አንተ መዲናን የመዘየሩን እድል ካገኘህ ከቤትህ ሙሉ ውዱእ አድርገህ መስጂድ ቁባ ሄዶ መስገድ አጅር አለው። وقوله عليه الصلاة والسلام እንደዚሁ ብለዋል፣ من تطهر في بيته ቤቱ ውስጥ ሙሉ ጡሃራ ያደረጋ ثم أتى مسجد قباء ከዛም መስጂድ ቁባ የሄደ ሰው فصلى فيه صلاة እዛ ላይ ሶላት የሰገደ ሰው كان له كأجر عمرة ልክ እንደ ዑምራ ይቆጠርለታል ብለው። ذلك فضل كبير ትልቅ የሆነ የአላህ ሱብሓነሁ ወተዓላ ትሩፋት። ካረፍክበት ቦታ ካለህበት ቦታ ከመነሻ የተሟላ ውዱእ አድርገህ መስጂድ ቁባ ሄደህ ሶላት የሰገድክ እንደሆነ የዑምራ አጅር ታገኛለህ። ይህ ከላይ ያለፈው መስጂድ ቁባ ሄዶ መስገድ ለወንድም ለሴትም ነው። ويسن للرجال فقط ለወንዶች ብቻ ደግሞ ሱና ይሆናል زيارة قبور البقيع وقبور الشهداء في أحد። አልበቂዕ በመባል የሚታወቀው ከመስጂድ ነቢ አጠገብ ያለውን መቃብር፣ እንደዚሁ ደግሞ قبور الشهداء የሹሃዳዎችን ኡሑድ ላይ ያለውን መቃብር መዘየር ሱና ይሆንላቸዋል። ቀብር መዘየር በጥቅሉ ሱና ነው። ነቢያችን الصلاة والسلام كنت نهيتكم عن زيارة القبور ألا فزوروها ብለዋል። ቀብርን መዘየር ከልክያችሁ ነበረ፣ አዋጅ ቀብርን ዘይሩ አኼራን ያስታውሳል ብለዋል። የደረቁ ቀልቦችን የሚያረጥቡ ሶስት ነገሮች አሉ። ከዚህ መሃል አንዱ ቀብር መዘየር ነው። ሁለቱ ለሁሉ ሰው ላይሳኩ ይችላሉ። ቀብር መዘየሩ ግን ቀላል ነው። አንደኛው ጣረሞት ላይ ያሉ ሰዎችን ማየት ነው። ጤነኛ የነበረ፣ እንደፈለገ ይንቀሳቀስ የነበረ፣ ህይወት ያምሮ የነበረ፣ እንደፈለገ ይናገር የነበረ ሰው መናገር አቅቶት መጮህ አቅቶት ስቃይን ሁሉ ተሸክሞ አይኑን ብቻ ወደ ላይ እያነሳ ምላሱ እየደረቀበት ቤተሰቦቹ ልጆቹ ከዙሪያው እያለቀሱ ምንም ማድረግ የማይችል ሆኖ እያየህ ሰውነቱ ሲደርቅ እያየህ ትንፋሹ ሲቋረጥ ትልቅ ትምህርት ነው ላንተ ቀልብህ ካልሞተ ማለት ነው። ወሀከዛ በቀላሉ ግን ልታገኘው የምችለው ዚያረቱል ቁቡር ነው። ቀብር መዘየር በተመለከተ ለወንድም ለሴትም ነው፣ ኺላፍ አለበት። የተወሰኑ ዑለሞች ለወንድም ለሴትም ነው ብለዋል። እነዚህም ዑለሞች ቢሆን ሴቷ በመዘየሯ ፊትና የሚመጣ ከሆነ ወይም የምትፈትን ወይም የምትፈተን ከሆነ ትከለከላለች ብለዋል። ላኪን ራጅሑ ለሴቶች የተከለከለ ነው በየትኛውም ሁኔታ ላይ። ለዐነ ላሁ ዛኢራት ልቁቡር፣ በሌላ ሪዋያ ዘዋራት ልቁቡር ተብሏል። ቀብር የሚዘይሩ ሴቶችን አላህ ይርገማቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ሰብር የላትም ሴት ልጅ። ቀብር ቦታ ላይ ሄዳ አላህ የሚያስቆጣ ነገር ልትናገር ትችላለች። ራሷን መቆጣጠር ሊያቅታት ትችላለች። ወከዛልክ እዛ ቦታ ላይ ራሷን መቆጣጠር አቅቷት ስትወድቅም የሰውነት መገላለጥ ሊመጣ ይችላል። እጠቀማለሁ ብላ ሄዳ ተጎድታ ትመጣለች። ቀብርን በመዘየር የሚገኘው ጥቅም ሁለት አይነት ነው። አንደኛው ለሟቹ ዱዓ ማድረግ ነው። ሁለተኛው ለራስህ ተገስጸህ መመለስ ነው። ለራስህ መገሰጹ ለወንዶች ከሆነ እዛ ሄደው የሚያገኙታል፣ ሌላ ቦታ የሚያገኙታል። ዱዓው እዛም ይገኛል፣ ቤትም ይገኛል። ሴት ልጅ የምታጣው ነገር ብዙም የለም። ለራሷ መገሰጽ ከሆነ ሞትን ማስታወስ በቦታ የተገደበ አይደለም። ሞትን ከማስታወስ አንዱ የሆነው ቀብር መዘየር ነው። ቀብርን መዘየር ሞትን ለማስታወስ ይረዳል። ነዓም ሄዳ ባትዘይርም ቁጭ ብላ ሞትን ማስታወስ ትችላለች። ለሟቹ ቁጭ ብላ ቤቷ ዱዓ ማድረግ ትችላለች። እግረ መንገዷ ስታልፍ ቀብር ብትዘይር ምንም ችግር የለው። ለመዘየር ብላ መሄድ ግን አትችልም። ቀብር የሚዘይሩ አላህ ይርገማቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንዶች ብቻ ቀብር መዘየር ሱና ይሆንላቸዋል የትኛውም ቦታ ላይ። መዲና ከሄዱም ሴቶች አብረዋቸው እንኳ ቢሄዱ ሴቶችን ይዘዋቸው ሊሄዱ አይገባም። በቂዕም ሄደው ሊዘይሩ አይገባቸውም። ሹሃዳ ኡሑድም ሄደው ሊዘይሩ አይገባቸው። እግረ መንገዳቸው ግን ባጠገቡ ሲያልፉ ቢዘይሩ ዱዓውን ቢያደርጉ ችግር የለም። وقبور الشهداء في أحد كقبر حمزة፣ ኡሑድ ላይ ያሉ ሹሃዳዎችን የኡሑድ ዘመቻ ላይ የሞቱትን መዘየር እንደ ሐምዛና ሌሎችም እዛ እንደተቀበሩ እዛ የተቀበሩ ሹሃዳዎች። ويسلم عليهم ለነሱ ሰላምታ ያቀርባል። አላህ ሰላም እንዲሰጣቸው ዱዓ ያደርጋል። ويدعو لهم ሌላም ዱዓ ያደርግላቸዋል። لفعله صلى الله ነብዩ ስላደረጉ إذ كان يزورهم ይዘይሯቸው ነበረ። ويدعو لهم ዱዓ ያደርጉላቸው ነበር። ولعموم قوله صلى الله عليه وسلم አጠቃላይ የተናገሩት ንግግር ውስጥም ስለሚካተት ቀብርን አስመልክተው ምን ብለዋል? وزوروا القبور ቀብርን ዘይሩ فإنها تذكر الموتى እነሆ ሞትን ያስታውሳልና ብለዋል። ሞትን ማስታወስ ኢማናችን እንዲጨምር ራሳችንን እንድንፈትሽ ያደርገናልና። وكان النبي عليه الصلاة والسلام ነቢያችን يعلم أصحابه ጓደኞቻቸውን ባልደረቦቻቸውን ያስተምሩ ነበር። إذا زاروا القبور ቀብርን ሲዘይሩ أن يقولوا እንዲሉ ያስተምሯቸው ነበር። ምን እንዲሉ? السلام عليكم أهل الديار من المؤمنين والمسلمين፣ ሰላም እናንተ ላይ ይሁን የዚህ መንደር ነዋሪዎች ሙእሚኖች ሙስሊሞች። وإنا إن شاء الله للاحقون እኛም ወደ እናንተ መምጣታችን የማይቀር ነገር ነው፣ አላህ ካለ እንመጣለን። أسأل الله لنا ولكم العافية ለእኛም ለእናንተም አላህን ሰላም ዓፊያን እንጠይቀዋለና። በህይወት ያሉት በአዱንያ በዲን ከመፈተን፣ የሞቱትና የተቀበሩት ደግሞ አኼራ ላይ ከመቀጣት አላህ ዓፊያ እንዲያደርገን ሰላም እንዲያደርገን አላህን እንለምነዋለን ይሉ ነበር። ይሄ ነቢዩ ለሰሃቦች ያስተምሯቸው የነበረ ዱዓ ነው። ይሄን ዱዓ ማለት የቻለ ሰው ጥሩ፣ ካልሆነ ማንኛውንም ይሄን አይነት ዱዓ ሊያደርግላቸው ይችላል። ቀብር በሚዘየርበት ጊዜ አደቦች አሉ። እነዚህ አደቦች መጠበቅ አለባቸው። አንደኛው ለምን እንደምዘየር ልታቅ ይገባል። ለሽርሽር አይደለም። ቅድም እንደተባለው ፎቶ ለማንሳት አይደለም። ስትሄድ ሟቹን ዱዓ ልታደርግለት ልትዘየረው፣ እንደዚሁ ደግሞ አንተም የሞቱ ሰዎችን ቀብራቸውን አይተህ ልትገሰጽ መሆን አለበት። እንደዚሁ እዛ ቦታ ላይ አደብ ሊኖርህ ይገባል። ያልሆነ እንቅስቃሴ ከማሳየት ልትታቀብ፣ ቀብሩ ላይ ከመቆም፣ ቀብሩ ላይ ከመራመድ፣ ቀብሩ ላይ ከመቀመጥ ልትጠነቀቅ ይገባል። እዛ ቦታ ላይ ከመሳቅና ከመቀለድ ልትታቀብ ይገባል። እዚህ ጋር ጓደኛውን እየቀበሩ እዚህ ጋር ቁጭ ብሎ ስለ ዱንያ፣ ስለ ትርፍ፣ ስለ አክሲዮን ሲያወራ ትሰማዋል። እዚህ ጋር ትናንት ከሱ ጋር የነበረውን ሰው እየቀበሩ ጥግ ይዞ ሲጋራ ሲያጨስ ታገኘዋል። ከዚህ የበለጠ ቀስወቱል ቀልብ የለም። ትናንትና ከአንተ ጋር የነበረው ሰው አጀልህ ደረሰ በቃህ ብሎ መለከል ሞትን የወሰደው። ሱብሃንአላህ ትናንት እኮ ከኔ ጋር ነበር ብሎ በድንጋጤ የሚታመሙ ሰዎች አሉ። እገሌ ሞተ ሲባሉ ትናንት እኮ አብረን ምሳ በልተናል፣ ትናንት እኮ አብረን ነበረን እስከ 3 ሰዓት እስከ 4 ሰዓት እላ እሱን ይዞ ሲሄድ አንተን የዘለለው ለምንድን ነው መለከል ሞት? እሱስ ትናንትና ተገናኝተህ ስታወራ መሞት ፈልጋለሁ ብሎ ነበር? ላ አፍናሁም الموت واستبقاك بعدهم حيا فما أقرب القاصي من الداني ተብሎ ብዙ የምታውቃቸው ሰዎች ነበሩ፣ ሞት ወሰዳቸው። ለጊዜው አንተ ትንሽ ርቀሃል ከነሱ፣ እንደ ተራራካ ግን አትቆይም፣ ትገናኛለህ። ወኢና ኢንሻአላሁ ለላሒቁን ነብዩ ሰለላሁ ዐለይሂ ወሰለም እኛም ተከታዮች ነን አሉ። ሞት ለማንም አይቀርም። እዘን ቀብርን በምንዘይርበት ጊዜ አደብ ልጠብቅ ይገባሃል። ወከዛሊክ አደቡ አንዱ ይሄን ዱዓ ልታደርግ ይገባሃል። የተሻለ ሁኔታ ላይ ሆነህ ልትመለስ ይገባሃል። هذه هي الأماكن التي تشرع زيارتها في المدينة መዲና ላይ መዘየር የሚቻል እነዚህ ቦታዎች ናቸው። የነቢዩ መስጂድ እዚያ ውስጥ ያለው የእሳቸው ቀብርና የአቡበክር ስዲቅ የዑመር ቀብር፣ መስጂዱ ቁባና በቂዕና ሹሃዳኡ ኡሑድ ነው። ከዚህ ውጭ ያሉ የሚዘየሩ ራሱን የቻለ ቦታዎች የሉም። أما الأماكن الأخرى ሌሎች ቦታዎችማ التي يظن بعض العامة አንዳንድ አላዋቂ ግለሰቦች أن زيارتها مشروعة እነሱን መዘየር ይቻላል ብለው አላዋቂ ሰዎች የሚገምቱ የሆኑ ቦታዎችን መዘየርማ ከመብረኪ ናቃ ግመሏ ያረፈችበት ቦታ እያሉ፣ ወመስጂድ ልጁምዓ ለመጀመሪያ ቀን ጁምዓ የተሰገደበት መስጂድ እያሉ፣ ወቢዕር ልኻተም የኻተሙ ጉድጓድ እያሉ፣ ወቢዕር ዑትማን እንደዚሁ ደግሞ የዑትማን ጉድጓድ እያሉ የውሃ ጉድጓድ እያሉ፣ ወልመሳጅድ ሰብዓ እንደዚሁ መዲና ላይ ያሉ መዚያር ያለባቸው ሰባት መስጂዶች እያሉ፣ ወመስጂዱል ቂብለተይን በአንድ ጊዜ ወደ ሁለት ቅብላ የተሰገደበት መስጂድ እያሉ የሚዘይሩት ዝያራ ፈሃዚሂ ላ አስለ ለሃ ይህ በሸሪዓ ቦታ የሌለው ዚያራ ነው። ወደዚህ አይነት ቦታ ሄዳ መዘየር አይጠበቅብህም። እንዲህ አይነት ቦታ ለመዘየር ብለህ የምታወጣው ወጪም ያለ አግባብ የሆነ ወጪ ነው። ወለም የስቡት አን ነቢ ከነቢዩ አልተገኘም አነሁ ዛረ ሃዚሂ አልአማክን እነዚህ ቦታዎችን ሄደው ይዘይሩ እንደነበረ ከነቢዩ አልተዘገበም። አው አመረ ቢዚያረቲሃ ሄዳችሁ ዘይሩ እንዳሉም በሐዲት አልተዘገበልንም። ወለም የሪድ አን አሐድን ሚነ ሰለፍ ሳሊሕ አነሁ ዛራ ከደጋ ቀደምቶች አርአያ ልናደርጋቸው ከሚገቡ ሰዎች መሃልም ማንም እነዚህ ቦታዎችን ሄዶ ዘይሯል ተብሎ ከሰሓባም ይሁን ከታቢዒ አልተነገረንም። ወለይሰ ሊአይ መስጂድን ፊል መዲና መዲና ላይ ለየትኛውም መስጂድ ፈድሉን ኻስ ልዩ ትሩፋት የለውም ኢላ መስጂድ ረሱል የነቢዩ መስጂድና ወመስጂድ ቁባ መስጂድ ቁባ እንጂ ሌላ የትኛው መስጂድ ልዩ ማዕረግ ኖሮት ሄደህ ዘይረው የሚባልበት ሁኔታ የለም። ምክንያቱም ነቢያችን ሰላቱ ወሰላም አሁን ከጠቀስናቸው ቦታዎች ውጪ ዘይሩ አላሉም፣ ሄደውም አልዘየሩም።
ሰሓቦችም ታቢዒዮችም አላደረጉም። እኛ የምንከተለው ደሊልን ነው፣ የሰሓቦችን ተግባር ነው። ሰሓቦች አልዘየሩም፣ ታቢዒዮች አልዘየሩም። አርአያ ሊደረጉ የሚገቡ ሰዎች ደጋግ ቀደምቶች አልዘየሩም። እነሱ ያላደረጉትን ነገር አታድርግ። ብዙ ሰዎች ለራሳቸው ጥቅም ሲሉ ለቢዝነስ ሲሉ ነው መስጂድ በር መውጫ ጋር መኪና ይዘው ዚያራ ዚያራ እያሉ ጠርተው ወስደው ከስበው አንተን ይመልሳል። ይሄን ሁሉ በምትለፋበት ወቅት መስጂዱ ነቢ ውስጥ ቁጭ ብለህ ዒባዳ ብታደርግ፣ ቁርአን ብትቀራ፣ ሶላት ደጋግመህ ብትሰግድ የተሻለ ነው። ነቢዩ ከነዚህ ቦታዎች ውጪ አልዘየሩም፣ ዘይሩም ብለው አላዘዙም፣ ሰሓቦችም አላደረጉም። ከነቢዩ መስጂድና ከቁባ ውጪ እሱ ላይ ሄዶ ኢባዳ ማድረግ ልዩ አጅር አለው የተባለለት መስጂድም የለም። ነቢዩ ደግሞ ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ማንኛውንም አይነት እኛ ስሩት ብለን ያላዘዘን ስራ የሰራ ሰው ያ ስራው ተመላሽ ነው ብለዋል። አላህ ዘንድ ተቀባይነት ለማያገኝ ነገር ልትለፋ አይገባህም። ፈየንበጊ ሊልሙስሊም ለእያንዳንዱ ሙስሊም ይገባዋል፣ ኢዛ ዛረ አልመዲነተ መዲናን በዘየረ ጊዜ አን የተቀየደ ሊገደብ ይገባዋል፣ ቢልአማኪን አለቲ ቱሽረዑ ዚያረቱሃ መዘየሩ የሚቻል ቦታዎችን ብቻ በመዘየር ሊገደብ ይገባዋል። ከዚህ በተረፈ ጊዜውንም ይሁን ገንዘቡን ያለ አግባብ ሊያቃጥል አይገባውም እንላለን። ሀዛ ወላሁ ተዓላ። ዛሬ ደርሳችን በዚህ ያበቃል። ማታ በአላህ ፈቃድ ከመግሪብ እስከ ኢሻና ከኢሻ በኋላ ሁለት ደርሶችን በመስጠት ክታቡል ሐጅን ኢንሻአላህ ተዓላ እናጠቃልላለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ። መዲና ላይ መዘየር የሚቻሉ ቦታዎች፣ መዲና ላይ መዘየራቸው የሚቻል ቦታዎች፣ ወሸዱ ረሕሊ ኢለይሂ ወደዛም ስንቅን ጓዝን ይዞ